ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል ሳብስክራይብ፣ ላይክና ሼር በማድረግ ስለምትከታተሉን እጅግ እናመሰግናለን።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
የትግራይ ሰራዊት አባላት በወራሪ ስር የሚገኙትን ምዕራብ ትግራይን ጨምሮ በርካታ አካባቢዎች በሚመለከት ጥያቄ ማንሳታቸውን ሌተናል ጀነራል ፍስሐ ተናገሩ። በሌላ በኩል የአክሱም ጽዮን ዓመታዊ ክብረ በዓልን ለማክበር ዝግጅት መደረጉን ተገልጿል። መቀለ ዩኒቨርሲቲ አንደኛ ዓመት ለተመደቡት ተማሪዎች ጥሪ አቅርበዋል። ይህ በእንዲህ እያለ በፋኖ ታጣቂዎች የተፈጸመ የተባለውና አንድ ግለሰብ በጭካኔ በቢላ እንዲታረድ ሲደረግ የታየው ተንቀሳቃሽ ምስል በማህበራዊ መገናኛ ዘዴዎች በስፋት ተጋርቶ በመታየቱ በኦሮሚያ ክልል ቁጣን ቀሰቀሰ። የትግራይ መሬትና የትግራዋይ ንብረት ለመውረር ምዕራብ ትግራይ ገብቶ የነበሩ ሰፋሪዎች ሽሽት መጀመራቸውን ተሰማ። የኤርትራ መንግስት አብይ አህመድን ከስልጣን ለመገርሰስ ከትግራይ እገዛ እንዲደረግለት ጠየቀ። ከትግራይ የተሰጠውን ምላሽስ ምንድን ነው የሚለውን በዝርዝር እናየዋለን።
ንሕና ኩሉ ግዜ ኣብ ጎኒ ህዝቢ ትግራይ ኢና። ህዝቢ ትግራይ መሰሉ ብስርዓታት ኢትዮጵያ እንድሕር ዝገሃስ ኮይኑ፣ ከምቲ መጀመርያ ወያነ ብረታዊ ቃልሲ ክትጅምር ህዝባዊ ሓይልታት ዝገበሮ ኣበርክቶ፣ ደሓር እውን ህዝባዊ ግንባር ምስ ኮነ መሊሱ ዝገበሮ ኣበርክቶታት፣ ልክዕ ከምኡ እዩ እቲ ኣጠማምታ ክኸውን ዝግብኦ። ከምኡ እዩ ከዓ ናይ መንግስቲ ኤርትራ።
በሌላ መረጃ ህወሓት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ፕሬዝዳንት ሆነው ድጋሚ እንዲሾሙ ጥያቄ አቀረበ። ይህ ተከዘ ዴይሊ ኒውስ ነው፣ የእናንተ ቻናል፣ አብራችሁን ሁኑ።
ምዕራብ ትግራይን የሚመለከት እንጀምረዋለን። በእኛ በኩል መደረግ ያለበት ተፈናቃዮችን የማዘጋጀት ነገር ነው። በዚህ በኩል ያሉትም በሱዳን በኩል ያሉትም።
በቅድሚያ የአክሱም ጽዮን ዓመታዊ ክብረ በዓልን ለማክበር ዝግጅት መደረጉን ተገልጿል። የአክሱም ጽዮን ዓመታዊ ክብረ በዓልን በድምቀት ለማክበር አስፈላጊውን ዝግጅት መደረጉን የትግራይ ባህልና ቱሪዝም ቢሮ አስታወቀ። የቢሮው ኃላፊ ዶክተር አጽብሃ ገብረ እግዚአብሔር የህዳር ጽዮን በዓል ከሃይማኖታዊ በዓልነቱ ባለፈ ለቱሪዝም መስህብ ትልቅ አስተዋጽኦ እንዳለው ተናግረዋል። በተለይ የሀገር ውስጥ ጎብኚዎችን ከማሳደግና የህዝብ ለህዝብ ግንኙነት ከማጠናከር አንጻር ትልቅ ፋይዳ እንዳለውም እንዲሁም በዓሉን ሃይማኖታዊ ይዞታውን ጠብቆ ሰላማዊ በሆነ መንገድ ለማክበር አስፈላጊውን ዝግጅት ተደርጓል ብለዋል። በአክሱም ህዳር ጽዮን በዓል ከአገሪቱ የተለያዩ አካባቢዎችና ከውጭ ለሚመጡ የበዓሉ ታዳሚዎች መተሳሰብና ፍቅር በሚያሳይ መልኩ የእግር ማጠብ ስነ ስርዓት እንደሚደረግ ይታወቃል። በሌላ መረጃ መቀለ ዩኒቨርሲቲ አንደኛ ዓመት ለተመደቡት ተማሪዎች ጥሪ አቀረበ። ጥሪው ለሁሉም በ2017 ዓ.ም በመቀለ ዩኒቨርሲቲ ለተመደቡ የአንደኛ ዓመት ተማሪዎች መሆኑን የገለጸው ዩኒቨርሲቲው ሪፖርት የምታደርጉበት ህዳር 19ና 20 2017 ዓ.ም መሆኑ እያሳወቅን ወደ ዩኒቨርሲቲ ከመምጣታችሁ በፊት የመቀለ ዩኒቨርሲቲ ዌብሳይት ከህዳር 13 2017 ዓ.ም ጀምሮ ለምዝገባ ክፍት ስለሚሆን ባላችሁበት ሆናችሁ በዌብሳይት ገብታችሁ እንድትመዘገቡ ሲል አሳስቧል። በምዝገባው ወቅትም የስምንተኛ ክፍል ሰርቲፊኬት፣ የ12ኛ ክፍል ሰርቲፊኬት፣ ከ9 እስከ 12ኛ ክፍል ትራንስክሪፕት የመሳሰሉት አስፈላጊ ዶኩመንቶች ስካን በማድረግ በየአድራሻቸው መጫን እንዳይረሱም አሳስበዋል። ዩኒቨርሲቲው ወደ ዩኒቨርሲቲ በሚመጡበት ወቅት የተፈጥሮ ሳይንስ ኮሌጅ ተማሪዎች በዋና ግቢ እንዲሁም የህብረተሰብ ሳይንስ ተማሪዎች ደግሞ በዓዲ ሓቂ ግቢ ሪፖርት እንዲያደርጉም ጠይቋል። ከዚህ በተጨማሪ በ2016 ዓ.ም በዩኒቨርሲቲው በሬሚዲያል ፕሮግራም ሲማሩ የቆዩ የማለፊያ ነጥብ ያገኙ ለአንደኛ ዓመት ተማሪዎች የተጠቀሰው መሰረት በበይነ መረብ አንድ ምዝገባችሁ ህዳር 19ና 20 2017 ዓ.ም በአካል ሪፖርት እንድታደርጉ ብሏል። የትግራይ ሰራዊት አባላት በወረራ ስር የሚገኙትን ምዕራብ ትግራይን ጨምሮ በርካታ አካባቢዎች በሚመለከት ጥያቄ ማንሳታቸውን ሌተናል ጀነራል ፍስሐ ተናገሩ። 75,000 የትግራይ ሰራዊት አባላት ወደ ማህበረሰቡ ለመቀላቀል ወደ ስልጠና ማዕከላት የሚገቡበት መርሃ ግብር ትናንት ተጀምረዋል። የኢትዮጵያ መንግስትና ህወሓት የደረሱት ስምምነትን ተከትሎ የተጀመረው ትጥቅ የማስፈታትና ተዋጊዎች ወደ ሰላማዊ ህይወት የመመለስ ፕሮግራም በመጀመሪያ ዙር ትናንት 320 ስልጠና ማዕከላት የገቡ ሲሆን በወረራ ስር የሚገኙና በስደትና በተፈናቃዮቹ መጠለያ ውስጥ የሚገኘው ህዝባችንስ የሚል ጥያቄ ማንሳታቸውን ነው ሌተናል ጀነራሉ የገለጹት። ሌተናንት ጀነራል ፍስሐ ህዝባችን ሁሉም የጸጥታ ኃይላችን ይሁን አመራሮች ሰላም ነው የሚሻው፣ ፈልጎ ያመጣው ይሁን የለኮሰው ጦርነት የለም። እኛም ከመከላከል ውጭ ያደረግነው ኃጢአት የለም። በቀጣይም ቢሆን ብቸኛ ፍላጎታችን ሰላም መሆኑን አምነን ነው የደቡብ አፍሪካው የሰላም ስምምነት የምናከብረው። ለሰላም ብለን እየከፈልን ያለነው ዋጋ ግልጽ ነው። ለሰላም ህይወት ሰጥተናል። አሁን ደግሞ ትጥቃችን እየሰጠን ነው በማለት የፌዴራል መንግስት አካባቢዎችን የግድ ወደነበሩበት እንዲመልስ እንደሚገደድ አረጋግጧል።
DDR እዚ ካብ ፈጸምና ካብ ጀመርናዮ ኢትዮጵያ መንግስቲ እውን ኣብዚ ቆራፅ ኮይኑ ክውስን ክኽእል ኣለዎ።
እኛ የ DDR ሂደቱ ከተጀመረ አይቀር በዚህ ጉዳይ የኢትዮጵያ መንግስት በስምምነቱ በገባው ቃል መሰረት መፈጸም መቻል አለበት። የእኛ የቀድሞ ተዋጊዎች ለዓላማ ነበር የተዋጉት። ትጥቅ ፍቱ ስንላቸው የፕሪቶሪያ ስምምነት መቼ ተተገበረ የሚል ጥያቄ ያነሳሉ። ልክ ናቸው። ይህ ጥያቄ የኔም ጥያቄ ነው። ስለዚህ አሁንም ቢሆን ተግባራዊ ሊሆን ከተፈለገ የፕሪቶሪያ ስምምነት በተሟላ መንገድ ሊተገበር ይገባል። እኛ እያልን ያለነው ግን በሰላም እንፍታው፣ ተግባራዊ መደረግ ያለባቸው ጉዳዮች ሁሉ ተግባራዊ ይደረጉ ነው። እኛ የምንጊዜም ፍላጎታችን ሰላም ነው። ከማንም ህዝብ ጋር በሰላም ለመኖር ቁርጠኛ አቋም ነው ያለን። ከጎረቤት ሀገራትም ሆነ ከክልሎች ተቀራርበን ለመስራትና ሰላም ለመፍጠር ሁሌም ጥረት እንደምናደርግ መልእክቴን ማስተላለፍ ፈልጋለሁ።
በአፍሪካ ህብረት ውክልና የሰላም ስምምነቱ አፈጻጸም ተከታታይ ቡድን መሪ ጀነራል ስቴቨን ራዲና ሁለቱ የውሉ ፈራሚዎች ለሰላም ስምምነቱ ተግባራዊነት እየሰሩ ነው ያሉ ሲሆን፣ ሁለቱ የፕሪቶሪያ የሰላም ስምምነት ፈራሚ አካላት ለስምምነቱ ተግባራዊነት መተማመን አላቸው ብለዋል። በዚሁ መድረክ የተናገሩት የትግራይ ሰላምና ጸጥታ ቢሮ ኃላፊ ሌተናንት ጀነራል ፍስሐ ኪዳኑ በበኩላቸው የትግራይ ሰራዊት ለፕሪቶሪያው የሰላም ስምምነት ታማኝ ናቸው፣ ለዚህም ትጥቃችን እያስረክብን ነው፣ በፌዴራል መንግስት በኩል ሊወጣቸው የሚጠበቁ ኃላፊነቶች እየተወጣ ነው ነው ያሉት። ብሔራዊ ተሃድሶ ኮሚሽን የሚመራው ይህ ሂደት 4 ወራት እንደሚቆይና በየቀኑ 320 የትግራይ ሰራዊት ወደ ስልጠና ማዕከላት እንደሚገቡ አስታውቋል። በመቀለ፣ ዕዳጋ ሐሙስ፣ አድዋና ሌሎች አካባቢዎች በተቋቋመ የስልጠና ማዕከላት የሰራዊቱ አባላት ለሰላማዊ ህይወት የሚያስፈልጋቸው ስልጠና እንደሚያገኙ ተናግሯል። በዚሁ ዙር በተመደበላቸው የስልጠና ማዕከላት ማህበራዊና ስነ ልቦናዊ ድጋፍ የሚያገኙበት እንዲሁም የ6 ቀናት ስልጠናው ሲጨርሱ የፋይናንስ ድጋፍ ተደርጎላቸው ወደ ሰላማዊ ህይወት እንደሚቀላቀሉ የተገለጸ ሲሆን፣ በዚህ የተሃድሶ ስልጠናና ድጋፍ አስቀድሞ ተዋጊዎች የነበሩ፣ አሁን ላይ ትጥቅ የፈቱ፣ ሴት፣ የአካል ጉዳት የደረሰባቸው ተዋጊዎች እንዲሁም በአደረጃጀት ውስጥ ያሉ አመራሮች የተካተቱበት እንደሆነ ተሰምቷል። የትግራይ ሰራዊት አባላት በወረራ ስር የሚገኙትን ምዕራብ ትግራይን ጨምሮ በርካታ አካባቢዎችና ህዝባቸውን በሚመለከት ጥያቄ ማንሳታቸውን ተገቢ መሆኑን ብዙ የትግራይ ልጆች እየገፉበት ነው። በትግራይ በኩል የፕሪቶሪያ ስምምነት የማይከበር ከሆነና የህገ መንግስቱ ድንጋጌዎችን በመጣስ የትግራይ ግዛቶችን የመውረር ስራ የሚቀጥል ከሆነ በአሁኑ ወቅት በአማራ ክልል እየተዳደሩ የሚገኙና ያልተመለሱ የትግራይ ግዛቶች አብደራፊዕ፣ አብርሃ ጅራ፣ መተማ ዮሐንስ፣ ለማልሞ፣ ዓደርቃይ፣ ራስ ደጌናና አሉሃ ምላሽን ለማስመለስ እንቅስቃሴ እንደሚኖር በተደጋጋሚ ሲገለጽ ቆይቷል። በሌላ መረጃ ከሰሞኑ በፋኖ ታጣቂዎች የተፈጸመ የተባለውና አንድ ግለሰብ በጭካኔ በቢላ እንዲታረድ ሲደረግ የታየው ተንቀሳቃሽ ምስል በማህበራዊ መገናኛ ዘዴዎች በስፋት ተጋርቶ በመታየቱ በኦሮሚያ ክልል ቁጣን ቀስቅሷል። በብልጽግና አገዛዝ ስር ባለችው ኢትዮጵያ የቀጠለው አሰቃቂ ግድያና ጭፍጨፋ በአስከፊ ሁኔታ እየቀጠለ ነው። የፋኖ ታጣቂዎች ሰሞኑን የፈጸሙት አሰቃቂ ወንጀልም የዚሁ አካል መሆኑን እየተገለጸ ነው። የትግራይ ህዝብ ከምድር ገጽ ለማጥፋት እንደ ሀገር ዘመቻ ተደርጎ ኤርትራም ጭምር በታደመችበት የትግራይ ጄኖሳይዳዊ ጦርነት በትግራይ ህዝብና ጀግኖች ልጆች ቢከሽፍም በአገሪቱ አሁንም አሰቃቂ ግድያና ጭፍጨፋ ቀጥሏል። ከ5 ዓመታት በፊት በሻሸመኔ የሰው ልጅ በአደባባይ ተዘቅዝቆ ሲሰቀል የታየበት የብልጽግና አገዛዝ የትግራይን ህዝብ ከምድረ ገጽ ለማጥፋት በተደረገው ዘመቻ ከ3 ዓመታት በፊት የተፈጸመው የትግራይ ልጆች ከነ ህይወታቸው እንዲቃጠሉ የተደረጉበትን እጅግ ኢሰብአዊ ጭካኔ ከሃይማኖት ተቋማት ሆነ ከየትኛውም የኢትዮጵያ ወገን አንዳች ኩነኔ ውግዘት እንዳልቀረበበትና እስካሁንም ተደፍኖ እንዲቀር መደረጉን ይታወቃል። ከሰሞኑ በፋኖ ታጣቂዎች የተፈጸመ የተባለውና አንድ ግለሰብ በጭካኔ በቢላ እንዲታረድ ሲደረግ የታየው ተንቀሳቃሽ ምስል በማህበራዊ መገናኛ ዘዴዎች በስፋት ተጋርቶ በመታየቱ በማህበረሰቡ ዘንድ ቁጣን ቀስቅሷል። ይህ አሰቃቂ ግድያ የተፈጸመው በሰሜን ሸዋ ደራ ወረዳ ነው ተብለዋል። በወረዳው የሚፈጸሙ የተባሉ ተደጋጋሚ ዘግናኝ ግድያዎችና የንብረት ውድመት ማህበረሰቡ ከቀየው ሸሽቶ ወደ ጫካ ተሰዶ እንዲኖርም እንዳስገደዱት ተነግረዋል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ስላልኩላ ከተማ የተፈጸመ የተባለውና እጅጉን አሰቃቂ ተንቀሳቃሽ ምስል ፋኖ ናቸው የተባሉት የታጠቁ ሰዎች አንድን ግለሰብ በአጸያፊ ስድብም እየገሰጹት እንዲታረድ ሲፈርዱበት ይታያል። የአሰቃቂ ግድያ መፈጸም ላይ የማህበረሰብ ምላሽ በሚመለከት ለጀርመኑ ድምጽ ዶቼ ቬለ አስተያየታቸውን የሰጡ ነገር ግን ለደህንነታቸው ሲባል ስሜ አይጠቀስ ያሉ አንድ የአካባቢው ነዋሪ መሰል ዘግናኝ ግድያዎች በተደጋጋሚ ሲከሰቱ ቢቆዩም የአሁኑ ተንቀሳቃሽ ምስል ሊወጣ የቻለው በአንድ መንገደኛ ምክንያት ነው በማለት ዘግናኝ ግድያው የተለመደ መሆኑን አረጋግጧል። አስተያየት ሰጪው ጨምረው አሁን ምስሉ በስፋት የተጋራው ድርጊት የወጣው በአንድ መንገደኛ ነው። ቤተሰቦችንም አነጋግሯቸው ነበር። ለዘግናኙ ግድያ የተዳረገውን ወጣት የወሰዱት ከጁርዳዳ ቀበሌ ሲሆን ድርጊቱን የፈጸሙት ደግሞ በሰለላ ኩላ ነው። ይቺ የሰላል ኩላ ከተማ በፋኖ ታጣቂዎች ቁጥጥር ስር ነው የምትገኘው። የእኔ ቤተሰቦች ከዚያ አካባቢ ሸሽተው በጫካ እየኖሩ በዚያው ያገኙትን እያበሰሉ ሕይወታቸውን ለማቆየት ሲጥሩ ነበር። አሁን ገና አንድ ሳምንታቸው ነው ወደ ቤት ከተመለሱ ብለዋል። ወደ ጫካ ተሰደው ለመኖር የተገደደ ህዝብ ሌላም የአካባቢው ነዋሪ አስተያየታቸው ቀጠሉ። በፋኖ ታጣቂዎች ምክንያት በተለይም ከሁለት ቀበሌያት ጁርዳዳና ወርገብሮ የተፈናቀሉ አሁንም ድረስ መኖሪያቸውን ጫካ ያደረጉ አሉ። በተለይ ሴቶችና ህጻናት ሩጦ ማምለጥ ስለማይችሉ እነሱን በጫካ እያስጠለሉ ወንዶቹ ህይወታቸውን የሚያቆየውን ከመንደር እየፈለጉ ይመለሳሉ። የስታቲስቲክስ መረጃ እንደሚያሳየው በእነዚህ ቀበሌያት ከ5600 በላይ ነዋሪዎች አሉ። የፋኖ ታጣቂዎች በሚያዋስኗቸው አካባቢ ያሉ ከዚህ ቁጥር 60% ግድም የሚሆኑት የሚፈጸሙትን አሰቃቂ ግድያዎች በመሸሽ እንዲሁም ቤታቸውን በተደጋጋሚ ስለተቃጠለባቸው በዛው በረሃ በሜዳ መቆየትን ምርጫቸው ያደረጉ ናቸው ሲሉም አስተያየታቸውን ሰጥቷል። ጉዳዩን በሚመለከት ቢቢሲ ኦሮምኛ ያነጋገራቸው ግለሰቦችም ግድያው የተፈጸመው በአካባቢ በሚንቀሳቀሱ የፋኖ ታጣቂዎች መሆኑን ገልጿል። ድርጊቱ የተፈጸመው ከ2 ወራት በፊት ነው የሚለው ዳንኤል ገመዳ ወደ ሰሜን ሸዋ ደራ አካባቢ አምርቶ የሟችን ቤተሰቦች ማነጋገሩን ለቢቢሲ ገልጿል። ግድያው የተፈጸመበት ወጣት ደረጃ አማረ ተስፋ እንደሚባልና የ10ኛ ክፍል ትምህርቱን አጠናቀው ወደ ቤተሰቦቹ የሄደ እንደነበር ዳንኤል ጨምሮ አስረድቷል። በአሰቃቂ ቪዲዮ ላይ የሚታየው የ10ኛ ክፍል ተማሪ የነበረና የዓመቱን ትምህርት አጠናቆ ለእረፍት ወደ ቤተሰቦቹ ያመራው ደረጃ እንዲሁም ጓደኛው ከማል ሁሴን በአንድ ቀን መገደላቸውም ተናግረዋል። በአካባቢው የነበሩ የፋኖ ታጣቂዎች ደረጀና ከማል ላይ ተኩስ መክፈታቸውንም ነዋሪዎች ተናግረዋል። የደረጃ አባት የሆኑትን አቶ አማረ ተስፋ ቶላን አግኝቼ አነጋግሬያለሁ የሚለው ዳንኤል ያን ቀን አሳደው እግሩን ተኩሰው መትተው ከያዙት በኋላ ሳርኩላ ወደሚባል ቦታ ወሰዱት። እዚያ ቦታ ነው የፋኖ ታጣቂዎች በብዛት የሚንቀሳቀሱት ይላል። ደረጀ በአሰቃቂ ሁኔታ ተገድሎ አስከሬኑ ለአውሬ የተጣለው እዚያ ቦታ መሆኑን የተናገሩት አባትየው የልጃቸውን መገደል ቢሰሙም አስከሬኑ አግኝተው መቅበር አለመቻላቸውን ጨምሮ ገልጿል። የደረጀ እናትና አባት በልጃቸው ሞት ምክንያት አእምሮና ጤናቸው መቃወሱን ዳንኤል ይናገራል። የደረጀ እናት አእምሮዋ ተጎድቷልና አትናገርም፣ ምን ማድረግ እንዳለባቸው አያውቁም፣ ለማንም አይመልሱም ብለዋል። ነዋሪዎቹ በተለያየ ጊዜ የፋኖ ታጣቂዎች ልክ በምዕራብ ትግራይ እንዳደረጉት ሰዎችን ገድለው ወደ ወንዝ እንደወረወሩ ይናገራሉ። ብዙ ጊዜ ለምነን ሬሳውን እንቀብራለን፣ ሳይቀበሩ የቀሩም አሉ ብለዋል። በትግራይ ሕዝብ ላይ በተቋማት ደረጃ ሆን ተብለው የተፈጸመውን ሴቶችን የመድፈር ወንጀል በአካባቢውም እንደቀጠለ የሚገልጹ ነዋሪዎቹ ለዚህም ማሳያ አንድ የአካባቢው ነዋሪ ፋኖ ታጣቂዎች ወደ ቤታቸው መጥተው እንደነበር ገልጸው ባለቤቴና አማቴ ቤት ነበሩ። አማቴ ልጄን ደብቃ ከአባቷ ጋር ወጥታለች ብላ አሸሸቻት። እርሷን መተዋት ባለቤቴን ይዘዋት ወጡ ይላል። ግለሰቡ ባለቤታቸውን ለማስለቀቅ 10,000 ብር ቢከፍሉም ከቀናት በኋላ ግን ባለቤታቸው በታጣቂዎች መደፈራቸውን መስማታቸውን ለቢቢሲ ኦሮምኛ ተናግረዋል። በአካባቢው የሚንቀሳቀሱ ታጣቂዎች ከሚፈጽሙት የንብረት ውድመትና ዘረፋ በተጨማሪ በተደጋጋሚ የመድፈር ጥቃቶች ይፈጽማሉ ሲሉ ነዋሪዎች ይከሳሉ። መሰል የግድያ አይነቶች በትግራይ ጦርነት በኢትዮጵያና በኤርትራ መንግስታት ሆን ተብሎ ሲፈጸሙ የነበሩ ሲሆን ከብዙዎቹ አሰቃቂ ግድያዎች መካከል የኢትዮጵያ ሰራዊት በአክሱም ማህበረ ዴጎ የፈጸመውንና በማህበራዊ ሚዲያ አነጋጋሪ የሆነውን አንዱ ነው። የቢቢሲ አፍሪካ አይ ፕሮግራም ባደረገው ምርመራ በትግራይ የተፈጸመ አንድ ጭፍጨፋ በኢትዮጵያ ሰራዊት አባላት መፈጸሙን አረጋግጧል። በዚህም ቢያንስ 15 ወንዶች የተገደሉበትን ትክክለኛውን ቦታ ለመለየት ችሏል። የታጠቁና የኢትዮጵያ ወታደራዊ የደንብ ልብስ የለበሱ ሰዎች ያልታጠቁ ወንዶችን ከአንድ የገደል አፋፍ ላይ በመውሰድ አንዳንዶቹን ላይ በቅርብ ርቀት በመተኮስ አስከሬኖቹን ወደ ገደል ገፍተው ሲጨምሩ የሚያሳይ ቪዲዮ በየካቲት ወር 2013 መጨረሻ ላይ በማህበራዊ ሚዲያ ላይ ታይቶ ነበር። ቢቢሲ ይህ ድርጊት የተፈጸመው የኢትዮጵያ ሰራዊት ከትግራይ ልዩ ኃይል ጋር እየተዋጋ በነበረበት ወቅት ትግራይ ክልል ውስጥ ማህበረ ዴጎ ከተባለች ከተማ አቅራቢያ መሆኑንም አረጋግጧል። የኢትዮጵያ ሰራዊት ከአማራና ኤርትራ ጉዳይ ታጣቂዎች ጋር በመሆን በትግራይ ሕዝብ ላይ ተመሳሳይ አሰቃቂ ጭፍጨፋዎች መፈጸሙን ተከትሎ የትግራይ ወጣት ወደ ትግራይ በረሃዎች በመጉረፍ ጭምር ወራሪዎችን በማሸነፍና ውርደትን በማከናነብ ዓለምን ባስገረመ ጀግንነት ሰኔ 21 ቀን 2013 ዓ.ም የትግራይ ርዕሰ መዲና የሆነችውን መቀለን መቆጣጠሩን አይረሳም። የኤርትራ መንግስት አብይ አህመድን ከስልጣን ለመገርሰስ ከትግራይ እገዛ እንዲደረግለት ጠየቀ። አብይ አህመድ በትግራይ ህዝብ ላይ ግፍ ሲፈጽም ቆይተዋል። አሁን ግን ተመሳሳይ ግፍ እንዲፈጽም አንፈቅድለትም ሲሉም የኤርትራ ኃላፊዎች ተናግረዋል። የሻዕቢያ ባለስልጣንና ቀንደኛ የሻዕቢያ የፕሮፓጋንዳ ስራ ኃላፊ የሆነው ሰለሞን ድራር በሰጠው መግለጫ እንዳስታወቀው 44 ኪሎ የመሸገው ጨቅላው አብይ አህመድ በትግራይ ህዝብ ላይ ግፍ ለመፈጸም የሚያስብ ከሆነ እርምጃ እንወስዳለን ብለዋል። የኤርትራ ህዝብና መንግስት ከትግራይ ህዝብ ጎን በመቆም ፋሽስቱን የደርግ ስርዓት በመገርሰስ የራሱን አስተዋጽኦ አድርገዋል። አሁንም በ4 ኪሎ የመሸገው ጨቅላ ለመጣል አስፈላጊውን ድጋፍ እናደርጋለን ብለዋል።
ንሕና ኩሉ ግዜ ኣብ ጎኒ ህዝቢ ትግራይ ኢና። ህዝቢ ትግራይ መሰሉ ብስርዓታት ኢትዮጵያ እንድሕር ዝገሃስ ኮይኑ፣ ከምቲ መጀመርያ ወያነ ብረታዊ ቃልሲ ክትጅምር ህዝባዊ ሓይልታት ዝገበሮ ኣበርክቶ፣ ደሓር እውን ህዝባዊ ግንባር ምስ ኮነ መሊሱ ዝገበሮ ኣበርክቶታት ልክዕ ከምኡ እዩ እቲ ኣጠማምታ ክኸውን ዝግብኦ። ከምኡ እዩ ኸዓ ናይ መንግስቲ ኤርትራ። ስለዚ ሕጂ እውን ኣብ ኣራት ኪሎ ዘሎ ቆልዓ ናብ ካልእ ጌጋታት ከይወስዳ ክትጥንቀቕ ይግባእ። ናይ ኣራት ኪሎ ምምሕዳራት እንድሕር ንህዝቢ ትግራይ ዝጎድእ ኣካይዳታት ዝኽተሉ ኮይኖም፣ ህዝቢ ኤርትራ ኣብ ጎኒ ህዝቢ ትግራይ እዩ። እቲ ሓቂ ንሱ ስለ ዝኾነ፣ ፍትሒ ስለ ዝኾነ።
በሻዕብያ በኩል የጦርነት ዝግጅት ሲኖር እንደዚህ አይነት ንግግሮች የተለመዱ ናቸው። ከዓመታት በፊትም የሻዕብያ መንግስት ከብልጽግና መንግስት ጎን በመቆም ትግራይን በወረርንበት ወቅት ኢትዮጵያ እንድትበታተን አንፈቅድም፣ ወያነ ስልጣን እንዳይቆጣጠር እንታገላለን የሚል ጦርነቱ መሀል በሞተው መሐመድ አልአሚን ስዒድ በተባለው የሻዕብያ ዋና ጸሐፊ የአሁኑን መግለጫ የሚቃረን መግለጫ ሰጥቶ ነበር።
ኢትዮጵያ ከም ዘይትበታተን ኢና ክንገብር። ኢትዮጵያ ንኸይትበታተን፣ ከይትገማማዕ፣ ወያነ ዳግም ኣብ ስልጣን ከይመጽእ። እዚ ኣነ ናተይ ትምኒት፣ ናተይ ድልየት፣ ናተይ ዝኣምኖ፣ መንግስቲ እውን ዝኣምነሉ ኢለ ዝኣምን ኢትዮጵያ ከም ትቐስን ንምግባር።
ክተት፣ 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 ክተት።
አሁን ደግሞ በብልጽግና ተጋብዞ በትግራይ ህዝብ ላይ አሰቃቂ ግፍ የፈጸመው የሻዕብያ መንግስት አሁን ከትግራይ ጎን ነኝ በማለት የእርዳታ ጥሪ እያቀረበ ነው። ለ8 ወራት ያህል ከብልጽግና ሰራዊት ጋር አብሮ በአክሱም፣ በዓዲግራት፣ በኢሮብ፣ በማርያም ደንገላት፣ በአድዋ፣ በቦራና በሌሎች የትግራይ አካባቢዎች ንጹሐንን በግፍ የገደለው አረመኔው የሻዕብያ ሰራዊት አሁን ላይ አይኑን በጨው አጥቦ ከጎናችሁ ነኝ ማለቱን በትግራይ በኩል ተቀባይነት አላገኘም። ጀግናው የትግራይ ሰራዊት በሸውዓተ ሕጉምና በወርቀ ዲኖ በወሰደው የማጥቃት ዘመቻ የብልጽግና ሰራዊት ትግራይን ለቀው ሲወጣ በድንጋጤ ከተንቤን ፈርጥጦ በባድመ የቀበሮ ጉድጓድ ውስጥ የገባው የሻዕቢያ ሰራዊት አሁን ከደሙ ንጹህ ነኝ የሚል ድራማ ይዞ መምጣቱ በትግራይ ወጣቶች ለምን አሁን የሚል ጥያቄ አስነስቷል። የትግራይ ጦርነት ተከትሎ ድንበር አልባ የሆኑትን ትግራይና ኤርትራ የጋራ አገር በመፈለግ ላይ መሆናቸውን መዘገባችን ይታወሳል። በኢትዮጵያ መንግስት የተሸረበው ከፕሪቶሪያው ስምምነት በኋላም የኤርትራ መንግስት በትግራይ ህዝብ ላይ የሚፈጸመውን ተጨማሪ በደል እንደ ጥሩ አጋጣሚ በመጠቀም የትግራይ ህዝብን እንደ ደጀን፣ የትግራይ ሰራዊት ደግሞ እንደ ተዋጊ በማድረግ ሻዕቢያን ለመደምሰስና የባህር በርን ለመቆጣጠር ያለመ ሴራም ከሽፏል። የኢትዮጵያ መከላከያ ሰራዊት ከኤርትራ ድንበሮች ጠቅልሎ መውጣቱን ተከትሎ አካባቢው ድንበር አልባ ሆኗል። ይህንኑ ተከትሎ በኤርትራና ትግራይ መካከል ወርቅን ጨምሮ የተለያዩ ሸቀጦች መገበያየት እየተለመደ መሆኑንም ምንጮች ይናገራሉ። ከዚህ በተጨማሪ የኤርትራ መንግስት አጋጣሚውን በመጠቀም 10 ኪሎ ሜትር ወደ ትግራይ ገብቶ የስለላ ስራን ጨምሮ ሌሎች እንቅስቃሴዎች አካሂዶ እንደሚወጣ ዘ ኢኮኖሚስት የተሰኘውን ዓለም አቀፍ መገናኛ ብዙሃን በቅርቡ ያወጣውን መረጃ ያመለክታል። የኢትዮጵያ መንግስት የትግራይ ህዝብን በኤርትራ ወታደሮች እንዲቀጣ በሚል እየተከተለ ያለውን የተሳሳተ ፖሊሲ የታለመለትን ዓላማ ስቶ በተገላቢጦሽ የትግራይና ኤርትራ ብሔርተኛ ልሂቃን የጋራ ሀገርነት ጥያቄያቸውን ለማሳካት በር እንደከፈተላቸው ሲገለጽ ቆይቷል። የኢትዮጵያ መንግስት በኤርትራ ድንበር ላይ የነበሩትን ወታደሮች በማስወጣት የትግራይ ሉዓላዊ ቦታ በሆኑት ሶስት ዞኖች በማስፈር የሀገር ውስጥ ወራሪዎች ደጀን ሆኖ መቀጠሉ በትግራይ ህዝብ ቁስል ጨው በመጨመሩ ምክንያት በትግራይ ህብረተሰብ ውስጥ ሌላ አማራጭ እንዲፈለግ እያስገደደ መሆኑን ነው የተገለጸው። በኤርትራ ድንበር የነበረው የመከላከያ ሰራዊት በምዕራብ፣ ሰሜናዊ ምዕራብ፣ ደቡብ የትግራይ ዞን ሰፍረው በተለይ የምዕራብ ትግራይ ተፈናቃዮች ወደ ቦታቸው እንዳይመለሱ የአስመላሽ ኮሚቴዎች ሚና በመተካት ላለፉት 2 ዓመታት ያለመታከት እየሰራ መሆኑን ይታወቃል። የኢትዮጵያ መከላከያ ሰራዊት ከኤርትራ ድንበሮች ጠቅልሎ ሊወጣ የቻለበት እንዲሁም የትግራይ ህብረተሰብ በኤርትራ መንግስት እንዲተዳደር የተፈለገበት ምክንያት በኢትዮጵያ መንግስት በኩል ማብራሪያ አልተሰጠበትም። የፖለቲካ ተንታኞች እንደሚሉት ግን የኢትዮጵያ መንግስት ወታደሮችን ከኤርትራ ድንበር እንዲወጡ ያደረገበት ምክንያት የትግራይን ህብረተሰብ በኤርትራ ወታደሮች እንዲሰቃይና እንዲቆጣ ለማድረግ ነው። የኢትዮጵያ መንግስት ፍላጎት የኤርትራ መንግስት በትግራይ ህዝብ ላይ የሚያደርገውን ተጨማሪ በደል እንደ ጥሩ አጋጣሚ በመጠቀም የትግራይ ህዝብን እንደ ደጀን፣ የትግራይ ሰራዊት ደግሞ እንደ ተዋጊ በማድረግ ሻዕቢያን ለመደምሰስና የባህር በርን ለመቆጣጠር ያለመ እንደነበር ነው ተንታኞቹ የሚገልጹት። ይሁን እንጂ ፖሊሲው የተሳሳተ በመሆኑ የታለመለትን ዓላማ ስቶ በተገላቢጦሽ የትግራይና ኤርትራ ብሔርተኛ ልሂቃን የጋራ አገርነት ጥያቄያቸውን ለማሳካት በር እንደከፈተላቸው እየተገለጸ ነው። ከኢትዮጵያ ተነጥሎ የቆየውንና በፕሪቶሪያው ስምምነት ብቻ ግንኙነቱን እያስቀጠለ የሚገኘውን የትግራይ ወጣትም ሆነ የትግራይ ህዝብ በባዕድ ሀገር እንዲጨፈጨፍ ካደረገውና አሁንም በሚሊዮን የሚቆጠሩ ዜጎች በመጠለያ ውስጥ እንዲሰቃዩ በማድረግ ቤታቸው፣ ሀብታቸውና መሬታቸው በሀገር ውስጥ ወራሪዎች ቁጥጥር ስር እንዲቆይ እያደረገ ላለው የብልጽግና መንግስት ከማገዝ ይልቅ ከኤርትራ ጋር መዋሃድ የተሻለ አማራጭ እየሆነ መምጣቱን ነው እየተገለጸ ያለው። የሻዕቢያ መንግስት በበኩሉ ከትግራይ ጎን ነኝ ማለት የጀመረውን ይህንን ፍላጎት ጥቅም ለማዋል ሳይሆን እንዳልቀረ ተገምቷል። የሻዕቢያ መንግስት የብልጽግና መንግስት የቀይ ባህር ፍላጎት ለማክሸፍ የትግራይን ኃይል እስከ መጠቀም ሊሞክር እንደሚችል ሲነገር የቆየ ሲሆን፣ የትግራይ መሪዎች ግን ትግራይ እስካሁን ድረስ የኢትዮጵያ ፌዴሬሽን አካል እንዳልሆነች በመግለጽ ከኢትዮጵያ ጎንም ሆነ ከኤርትራ ጎን በመቆም አንዱ ሌላውን ሲዋጋ ለመደገፍ ፈቃደኛ እንዳልሆነች ሲገለጽ ቆይቷል። የትግራይ ወጣትም ቢሆን ከኤርትራ ወጣት ፖለቲከኞች በመሆን ስለ ወደፊቱም የሁለቱንም ህዝቦች እጣ ፈንታ ተወያይቶ ውሳኔዎችን ለማስተላለፍ እንጂ በጦርነት እድሜው እያጠናቀቀ ካለው የሻዕቢያ መንግስት ለመስራት ፈቃደኛ እንዳልሆነ እየገለጸ ነው። የሻዕቢያ ባለስልጣናት ግን ለትግራይ ህዝብና መንግስት ታርቀን አብረን ሆነን በ4 ኪሎ የመሸገውን ጨቅላው አብይ አህመድ ላይ እርምጃ እንውሰድበት እያሉ ነው። አብይ አህመድ በትግራይ ህዝብ ላይ ግፍ ሲፈጸም ቆይቷል። አሁን ግን ተመሳሳይ ግፍ እንዲፈጽም አንፈቅድለትም በማለት የትግራይ ህዝብ ተቆርቋሪ ለመምሰል ሞክሯል። የትግራይ መሬትና የትግራይ ንብረት ለመውረር ምዕራብ ትግራይ ገብተው የነበሩ ሰፋሪዎች ሽሽት መጀመራቸውን ተሰማ። ባለፈው ሳምንት የቀድሞ የምዕራብ ትግራይ አስተዳዳሪዎችና የአካባቢው ተወላጆች ኮሎኔሎችን ጨምሮ በርካታ የትግራይ የሀገር ሽማግሌዎች ሑመራ በመሄድ ተፈናቃዮች በሚመለሱበት ዙሪያ መምከራቸው ይታወቃል። ይህም በዚህ ወር ውስጥ ለሚደረገው ተፈናቃዮች የመመለስ ስራም በፌዴራል መንግስት በተሾመው ኮሎኔል ደመቀ ዘውዱ አስተባባሪነትን እንዲፈጸም ትዕዛዝ ተላልፏል። ከህዳር 5 እስከ ህዳር 8 ቀን 2017 ዓ.ም በነበረው የሀገር ሽማግሌዎች ውይይት በአካባቢው ተፈጥሮ የነበረውን ችግር በሽምግልና በመፍታትና እርቅ በማውረድ የተፈናቀሉ ወገኖችን ለመመለስ ከስምምነት ተደርሷል። የአካባቢው ተወላጆች ያልሆኑ የትግራይ መሬትና የትግራዋይ ንብረት ለመውረር ከመከላከያ ጋር ተጠግተው እየሸለሉ የገቡ ተስፋፊና ሰፋሪዎች አሁን ላይ እግሬ አውጪኝ ብለው ሽሽት ላይ መሆናቸውን ተገልጿል። በወራሪ ኃይሎች የምዕራብ ትግራይ አስተዳዳሪ ሆኖ ሲሰራ የነበረው አሸተ ደምለው የተጀመረው የሰላም ጥረት ለማደናቀፍ በወረራ ለያዙት የምዕራብ ትግራይ መሬት አሳልፈን አንሰጥም በማለት ሲፎክር ቆይቷል። የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ ለማድረግ የሚያስችሉ እርምጃዎችም እየተወሰዱ ናቸው። አሁን ካልተቃወምነው በኋላ ይህንን መሬት ደግመን አንረግጠውም ሲሉም ተናግረዋል። አሸተ ደምለው የፌዴራል መንግስት ምዕራብ ትግራይን ለወያኔ አሳልፎ ሊሰጥ ነው፣ መቃወም አለብን በማለት ጀግንነት ሳይኖረው እንደ ጀግና መሬት ሳይኖረው ምዕራብ ትግራይ መሬቴ ነው ለሚለው ቀማኛ ታጣቂውን ለማነሳሳት ቢሞክርም እቅዱ በቀጭን ትዕዛዝ እንዲከሽፍ ሆኗል ተብለዋል። በመከላከያ መካዳቸውን ያወቁት የተስፋፊው አባላት ላለፉት 4 ዓመታት በሰው ቤት ዘው ብለው ገብተው እንደ ራሳቸው ሲገለገሉበት ከነበረው ቤት ተነቅለው እየወጡ መሆናቸውን ከአካባቢው ያገኘነው መረጃ ያስረዳል። በ10 ወራት ብቻ 20 ሺህ የሚሆኑት ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ መሰደዳቸውን የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን አስታወቀ። ከጥር ወር 2016 ዓ.ም ጀምሮ ባለፉት 10 ወራት 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል ሲል የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን አስታውቋል። ኮሚሽኑ በኢትዮጵያ ጥገኝነት በመጠየቅ የሚኖሩ ኤርትራውያን የተጠናከረ ጥበቃ እንዲደረግላቸው ጠይቋል። ኤርትራውያን ጥገኝነት ጠያቂዎች በትግራይና በአፋር ክልል በኩል ወደ ኢትዮጵያ የገቡት ዓለም አቀፍ ከለላና መሰረታዊ እርዳታ ለማግኘት ነው ሲል ኮሚሽኑ ህዳር 11 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። በ10 ወራት ውስጥ ወደ ኢትዮጵያ ከተሰደዱ 20 ሺህ ኤርትራውያን በተጨማሪ በኢትዮጵያ ከ70 ሺህ የሚበልጡ በኮሚሽኑ የተመዘገቡ ስደተኞች መኖራቸውንም የመንግስታቱ ድርጅት የስደተኞች ኮሚሽን በመግለጫው አመላክቷል። በመጨረሻም ህወሓት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ፕሬዝዳንት ሆነው ድጋሜ እንዲሾሙ ጥያቄ አቀረበ። ጥያቄውን የሚመለከት እውነት መሆኑን ያረጋገጠው የአውራምባ ታይምስ ጋዜጠኛ ዳዊት ከበደ የተሰጠውን ምላሽ እንደሚከተለው አብራርቷል። እንድትከታተሉ እንጋብዛለን። መልካም ጊዜ ተመኘን።
ጀነራል ታደሰ ወረደ በአሁኑ ሰዓት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት የሆኑት ጀነራል ታደሰ ወረደ እጩ አድርገው አቅርበዋል። እንግዲህ ይህ የበርካታ አመራሮች ይሁንታ ያገኘ ነው። ነገር ግን ምናልባት በዚህ ፕሮግራም ላይ መገለጽ አለበት ወይስ የለበትም የሚለውን ነገር ያስቸግራል። ግን የተወሰኑ ደስተኛ ያልሆኑ አመራሮችም ነበሩ በጀነራል ታደሰ ወረደ እጩ ሆኖ መቅረብ ዙሪያ። ሶ ምንድን ነው የተፈጠረው? እንግዲህ ያንን ለማስፈጸም ነው ትላንትና የመጡት ዶክተር ደብረጽዮን። በዚህ ደስተኛ ካልሆኑት አመራሮች አንዱ ዶክተር ደብረጽዮን ናቸው። ዶክተር ደብረጽዮን ባለፈውም እንዳልነው ራሳቸው ነበር እጩ ያደረጉት። አሁንም በድጋሚ ይህንኑ ምናልባት በኋላ ላይ በዝርዝር እናቀርበዋለን። ግን የተሰጣቸው አሳይመንት የዶክተር ማነው የጀነራል ታደሰ ወረደን ሹመት ለጠቅላይ ሚኒስትሩ ለማቅረብ እና ያው በጠቅላይ ሚኒስትሩ ይሁንታ ስለሆነ የጊዜያዊ አስተዳደሩ ፕሬዚደንት የሚመረጠው ያንን ነበር ያቀረቡት። ሶ ትላንት በነበረው ስብሰባ ብዙ መረጃዎች አሰባስበናል። ጠቅላይ ሚኒስትሩ ይህንኑ ቀርቦላቸዋል። ይህ መረጃ ከቀረበላቸው በኋላ በዋናነት በሀሳቡ እንደሚስማሙ ገልጸዋል። በአሁኑ ሰዓት ዶክተር ደብረጽዮን እና አብረዋቸው የመጡት ሁለቱም አባላት ወደ ትግራይ ተመልሰዋል። ትላንት ወዲያውኑ ስብሰባቸውን እንደጨረሱ ነው የተመለሱት። ስለዚህ በመሰረተ ሀሳብ ደረጃ ጠቅላይ ሚኒስትሩ የጀነራል ታደሰ ወረደን እጩነት ተቀብለዋል። ሶ ይህንኑ ተቀብለው በቀጣይ እንግዲህ ሂደቱን በጠበቀ መንገድ፣ አሰራሩን በጠበቀ መንገድ ያንን ወደ ማስፈጸም እንደሚሄዱ ያንን እንደገለጹላቸው ነው መረጃው የደረሰን። ስለዚህ በሚቀጥሉት ጥቂት ቀናት ጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር የመሪነትን ኃላፊነት ይቀበላሉ። እንግዲህ በይፋ የሚገለጽ ነው የሚሆነው። ይህ መረጃ ትላንትና ነበር ለአውራምባ ታይምስ የደረሰው። ከዚህ በፊትም በተከታታይ ስናቀርብላችሁ እንደነበረው ከግራም ከቀኝም ያሉ መረጃዎች እስክናሰባስብ ነበር የጠበቅነው። ስለዚህ ጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር ፕሬዚደንት እንዲሆኑ የቀረበውን ጥያቄ በአዎንታዊ መንገድ ተቀብለውታል ጠቅላይ ሚኒስትሩ። ስለዚህ በቀጣይ ሹመቱ እንግዲህ በይፋ የሚገለጽ ይሆናል። ከዚህ በተጨማሪ አቶ ጌታቸው ረዳ በስራ ምክንያት ወደ ጣሊያን ሀገር አቅንተው ነበር። ለአንድ ሳምንት ገደማ እዛ ነበር የቆዩት። በትናንትናው ዕለት ተመልሰዋል። ዛሬ ወደ መቀለ ተመልሰው ሄደዋል። እንግዲህ ቀጣይ ምንድን ነው የሚሆነው የሚለውን ነገር በዝርዝር የምንመለከተው ነው የሚሆነው። ትላንት በነበረው ስብሰባ ቀደም ብዬ እንደገለጽኩት for some reason ዶክተር ደብረጽዮን ራሳቸውን ነበር እጩ አድርገው ያቀረቡት። ነገር ግን ብዙ interesting የሆኑ ነገሮች ነበሩ በስብሰባው ላይ እንደሰማነው ከሆነ። ከዚህ በፊት እንግዲህ ራስን እጩ አድርገህ አቅርበሃል። በዚህ ሂደት ውስጥ ያው ባለፈውም ጥያቄው ተቀባይነት ያላገኘው በዚህ ምክንያት ነው በሚል ነበር ምላሽ የተሰጣቸው ከጠቅላይ ሚኒስትሩ። ነገር ግን አሁን አዲስ ሰው ቢሾምም የበፊቱ አይነት ችግር ላለመፈጠሩ ምንድን ነው ዋስትናው፣ ምን ዋስትና አለን የሚል ጥያቄም ጠቅላይ ሚኒስትሩ አቅርበውላቸዋል ዶክተር ደብረጽዮን። እንግዲህ ትግራይ ያለው ፖለቲካ በሁለት ጎራ ላይ ያሉ የህወሓት አመራሮች አንዱም የመናናቅ አይነት ውጤት ወይም ደግሞ አንዱ በሌላው ላይ ብዙ ጊዜ በተለምዶ የነበረው ነገር ምንድን ነው? ከህወሓት ጽሕፈት ቤት ነው አስተዳዳሪ የሚመደበው። ይብዛም ይነስም ፓርቲና መንግስት የመቀላቀል አይነት አዝማሚያ ስለነበር ያ ሂደት ነው ጊዜያዊ አስተዳደሩን ከተቋቋመ በኋላ እዛም እዚህም ጣልቃ የመግባት የሚመስል አይነት ነገር እንደነበረ ነው ብዙዎቹ በጊዜያዊ አስተዳደር ውስጥ ያሉ ኃላፊዎች በተደጋጋሚ የሚገልጹት። አቶ ጌታቸው ይህንኑ ምቾት አልሰጣቸውም። So ቀስ በቀስ በዛ መንገድ እየተካረረ እየተካረረ ነው እዚህ ደረጃ ላይ የተደረሰው። እንግዲህ ያ ከሆነ በኋላ ባለፈው በነበረው ስብሰባ ያኔም በይፋ እንደገለጽነው ዶክተር ደብረጽዮን ወደ አዲስ አበባ ሲያቀኑ ከፓርቲያቸው ከስራ አስፈጻሚም ከማዕከላዊ ኮሚቴም የተሰጣቸው ኃላፊነት ነበር።
ግን ወደ አዲስ አበባ ከመጡ በኋላ ያደረጉት ያንን አልነበረም። ስቲል እድሎች እንዳሉ ተስፋ የማድረግ አይነት ነገር ነበር። ለዛም ነበር ራሳቸውን እጩ አድርገው ለጠቅላይ ሚኒስትሩ ምርጫ እስኪደረግ ድረስ ያለው እድል ያው የፓርቲው ሊቀመንበርም ከመሆናቸው ጋር ተያይዘው ሂደቱንም ጭምር ሲከታተሉ እንደነበርና የፕሪቶሪያ ስምምነት ፈራሚውም ህወሓት ስለሆነ የፕሬዝደንትነቱ ቦታም እኔ ቢይዘው የሚል ጥያቄ ነበር ያቀረቡት። ጠቅላይ ሚኒስትሩ በዚህ አልተስማሙ። በዛ ምክንያት ነበር ተመልሰው ወደ መቀሌ ሄዱት። አሁን ብዙ ጊዜ ያኔም የነበረው ውዝግብ ምንድን ነው? የህወሓት አመራሮች እኛ አልወከልናቸው፣ በማዕከላዊ ኮሚቴም በስራ አስፈጻሚው ያልተሰጣቸው ውክልና እዛ እንዳቀረቡ አይነት አድርጋችሁ ለምንድን ነው የምታቀርቡት የሚል እኛም ጋር ቅሬታ የሚመስል ነገር ከተለያዩ አካላት ሲቀርብ ነበር። ነገር ግን ዶክተር ደብረጽዮን በወቅቱ ያደረጉት ያንን ነው። ማለት ምንም የሚካድ ነገር አይደለም። ማለት ራሳቸውን እጩ አድርገው ጠቅላይ ሚኒስትሩ ጋር የቀረቡት እና ጠቅላይ ሚኒስትሩ ደግሞ በዚህ ፈቃደኛ አልሆኑም። በዛ ምክንያት ያኔው ስብሰባ ተጨናግፏል። ተጨናግፏል ሳይሆን ያው አሉታዊ ምላሽ አግኝተው ነው ወደ መቀሌ የተመለሱት ዶክተር ደብረጽዮን። ሶ ትናንትና የነበረው ስብሰባ ግን ከሞላ ጎደል በመግባባት ላይ መግባባት የተደረሰበት፣ በመግባባት ስሜት የተደረገ እንዲሁም ደግሞ አዎንታዊ ውጤት የነበረው ነው።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።